بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። يقول الله مولى عز وجل: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير። አላህ ሱብሓነሁ ወተዓላ በተከበረው የቁርአን አንቀጽ ላይ እናንተ የሰው ልጆች ሆይ፣ እኛ ከወንድና ከሴት አድርገን ፈጠርናችሁ፣ በጎሳና በነገድም ከፋፈልናችሁ እንድትተዋወቁ ዘንዳ፣ ከእናንተ ውስጥ በላጫችሁ አላህን ፈሪያችሁ ነው፣ አላህ ጥልቅ የውስጥ አዋቂ ነውና ይላል አላህ ሱብሓነሁ ወተዓላ። ይቺ የቁርአን አንቀጽ መነሻ ነጥብ አደርጋትና ምን ለማለት ነው? አሁን ያለንበት የሀገራችን ተጨባጭን በተመለከተ ሙስሊሙ ማህበረሰብ ምን አይነት ምልከታ ሊኖረው ይገባል? የዑለሞችስ ሚና ምን መሆን አለበት? ዱዓቶቻችንስ ምን መሆን አለበት ሚናቸው የሚለው ነገር ነው። ዝም ከተባባልን ነገሩ ወደ ከፋ ነገር ሊያስኬድብን ይችላልና ሀገራችን ዲነል ኢስላም ስለ ሰላም በጣም የተጨነቀ ሃይማኖት ነው። ሰላምን የሚሰብክ ነው። የሰላም አምባሳደር ነው። እንደዚሁም ደግሞ ሙስሊሙ ማህበረሰብም ደግሞ ይህን ሰላም በየዓለሙ መርጨት፣ ይህን ሰላም በየዓለሙ መበተን ኃላፊነት፣ ግዴታ የሆነ ኃላፊነት ተጥሎበታል። ለዛም ደግሞ አላህ ሱብሓነሁ ወተዓላ ሁላችንም የሰው ልጆች ሰዋዊነት ወይም ደግሞ ሰውነት ይቅደም እንደተባለው ሰውነትን እንዴት ነው ማስቀደም የምንችለው? ሰውነትን ስናስቀድም ዘረኝነትን ወደኋላ እንተዋለን፣ ብሔርተኝነትን ወደኋላ እንተዋለን፣ በተለያዩ ጥቅማ ጥቅሞች መገናኘትን ወደኋላ እንተዋለን። ብዙ የሆኑ ችግሮቻችንን ወደኋላ እንተውና ሰው በመሆን ብቻ የምንቀራረብበትን መንገድ ለመፍጠር እንሞክራለን ማለት ነው። አላህ የሰው ልጆችን ሰው በተባለ ያ አዩሃ ናስ ነው ያለው። ያ አዩሃ ለዚነ አመኑ አላለም። እናንተ አማኞች ሆይ ሳይል የሰው ልጆች ሆይ ነው ያለው። እኛ ከወንድና ከሴት ተፈጠርናችሁ። ከወንድና ከሴት ማለት ምን ማለት ነው? አላህ ሱብሓነሁ ወተዓላ ነቢዩ ዓለይሂ ሰላም ሲናገሩ አላህ አደምን ከአፈር ፈጠረው። ኩልኩም ሚን አደም፣ ሁላችሁም ከአደም ናችሁ አሉ። ስለዚህ ሁላችንም መነሻችን ከአደም ነው። ካፊሩም ሙስሊሙም ሁሉም የተገኘው ከአደም ነው። ወአደሙ ሚን ቱራብ፣ አደም ምንድነው ዘሩ ካላችሁ ደግሞ የአደም ዘሩ አፈር ነው። አደም የተገኘው ከአፈር ነው። ወየቱቡ ላሁ አላ መን ታብ ይላሉ ዑለሞች። አላህ ተውበት ላደረገ ሰው ተውበትን ይቀበለዋል። ስለዚህ ከአፈር የተገኘ የሆነ አካል ደግሞ የኔ አንተ ትብስ አንተ ትብስ እኔ ልብስ የሚባል ነገር ውስጥ መግባት የለበትም። ሁሉም ሰው በሰውነት ወይም ደግሞ በሀገር ዓለማዊ ወንድማማችነት አለ። ከዛ በኋላ እስላማዊ ወንድማማችነት አለ። እንደ አጠቃላይ ዓለማዊ ወንድማማችነት እንድንተሳሰር አላህ ሱብሓነሁ ወተዓላ በቁርአን ላይ አዞናል። ካፊር የሆኑ፣ አይሁድ የሆኑ፣ መጁሳ የሆኑ፣ ሌላም እምነት አምላኪ ከእስልምና ውጭ ያሉ ወንድሞቻችን ናቸው። አላህ በቁርአን ላይ እንደሚነግረው ወኢላ ዓዲን አኻሁም ሁደን ወኢላ ሰሙድ አኻሁም ሷሊሃን ወኢላ መድየን አኻሁም ሹዓይበን ብሎ አላህ ሱብሓነሁ ወተዓላ እንደሚናገረው ወደ አድ ህዝቦች ላክነው፣ ወኢላ ዓዲን አኻሁም ሁደን፣ የአድ ህዝቦች ጋር ወንድማቸውን ነቢዩላህ ሁድን ላክንላቸው ይላል። የአድ ህዝቦች ካፊሮች ናቸው፣ ግን ወንድማቸውን ሁድን ላክን ሲል ነቢዩላህ ሁድ ደግሞ ምንድን ናቸው? ሙስሊም ናቸው። እንደዚህም ወኢላ ሰሙድ አኻሁም ሷሊሐን ይላል። ወደ ሰሙድ ህዝቦች ወንድማቸውን ማንን? ሷሊሐን፣ ነቢዩላህ ሷሊህን አላህ ልኮላቸዋል። ስለዚህ ይሄ የሚያስተሳስረን ምንድን ነው ከተባለ፣ የሚያሳየው መልእክት ምንድን ነው ከተባለ፣ በማህበረሰብ በካፊር ማህበረሰብ ውስጥ እኛ ሙስሊሞች ወንድሞቻችን እንደሆኑ የሚጠቁም የቁርአን አንቀጽ ነው። ከዛ ተጨማሪ ደግሞ ኢነመል ሙእሚኑነ በሚል ሐስር በሆነች ቃል ኢነማ በሚለው ቃል አላህ ሱብሓነሁ ወተዓላ ገድቦት እነዛ አማኞች ኢነመል ሙእሚኑነ ኢኽዋ አለ አላህ። እነዚህ አማኞች ወንድማማቾች ናቸው። ስለዚህ ፈአስሊሁ በይነ አኸወይኩም፣ ወንድማማችነታችሁን አሳምሩ አለ አላህ ሱብሓነሁ ወተዓላ። በወንድማማችነታችሁ መሀል ላይ ያሉትን ነገሮችን አስተካክሉ፣ አሳምሩ በማለት አላህ ተናግሯል። ስለዚህ ቅድሚያ አንድ ሰው ሰው በመሆኑ ያ በኒ አደም እያለ አላህ እናንተ የአደም ልጆች እያለ ብዙ ጊዜ ያናገረናል። እንደዚሁም ደግሞ ወለቀድ ከረምና በኒ አደም፣ የአደም ልጅን አክብረነዋል አልቀነዋል ብሎ አላህ ሱብሓነሁ ወተዓላ ይናገራል። ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም፣ የሰው ልጆችን በአማረ ሁኔታ ላይ የፈጠርናቸው ብሎ አላህ ተናግሯል። ስለዚህ እነዚህ ሁላ የቁርአን አንቀጾችና በርካታ ሀዲሶች የሚጠቁሙልን መልእክታቸው ምንድነው? ሰውነት ይቅደም የሚለው ነገር መልእክት ነውና ሰውነትን እናስቀድም። ከምንም ነገራችን በላይ ሰውነት መቅደም አለበት። ሰውነታችን እናስቀድም። አላህ ሱብሓነሁ ወተዓላ የሰው ልጆችን ከማንም ከምንም በላይ ከፍ አድርጎ ነው የፈጠራቸው፣ አልቋቸዋል፣ ከፍ አድርጓቸዋል። እኔና እናንተ ደግሞ ይሄ የተከበረውን የሰው ሰውነትን ማንቋሸሽ፣ ያንን ነገር ማጥላላትና ቦታ ለመስጠት በእኛ ላይ ወንጀል ነው የሚሆንብን። አላህ ያከበረውን የማክበር ግዴታ አለብንና ሁላችንም ተከባብረን ተፋቅረን ተዋደን የምንኖር ሰዎች አላህ ያድርገን እያልኩኝ የዛሬን ፕሮግራም በዚህ ያጠናቅቃለሁኝ። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።